ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በእንግዳ ሰዓት ላይ ነው የምንገኘው። በዛሬ የእንግዳ ሰዓታችን ላይ ስለ ቢዝነስ፣ ስለ ንግድ እናወራ ዘንድ ወደናል። እንግዲህ የሐምሌ ነገር ሲነሳ ሐምሌ ከብርዱ ጋር ቀዝቀዝ የማለት ነገር ስላለው ገበያውን በዛው መጠን ከአየር ንብረቱ ጋር ይቀዛቀዛል ተብሎ ይታሰባል። እንግዲህ ሐምሌ ብርዳማ ቢሆንም ገበያው ቢቀዛቀዝም ግን ስለ ገበያ፣ ስለ ንግድ፣ ስለ ደንበኛ ማውራት ደግሞ ተገቢ ነው ብለን እናስባለን። ምክንያቱም መጪው መስከረም ነው። አይመስልሽም ዘጌ?
እውነት።
መልካም።
ምንም አልተሳሳትክም።
መልካም። ዛሬ እንግዳችን አቶ አስቻለው ታምሮ ይባላሉ። አቶ አስቻለው ታምሮ የ marketing እና የ management በከፍተኛ ትምህርት ተቋማት ለረጅም ጊዜ ያገለገሉ ናቸው፣ በማስተማር ማለት ነው። እንዲሁም ደግሞ በረጅም ዘመን የባንክ ባለሙያ ሆነው ያገለገሉ ናቸው። አሁንም የባንክ ባለሙያ ሆነው በማገልገል ላይ ነው የሚገኙት። አቶ አስቻለው በቅድሚያ ወደ ቅዳሜ ከሰዓታችን እንኳን በሰላም መጡልን።
እንኳን ደህና ቆያችሁኝ። በእንግድነት ስለጋበዛችሁኝ አመሰግናለሁ።
መልካም።
ያው እንግዲህ ዮናስ ቀደም ሲል በደንብ ገልጾታል። ስለ ንግድ፣ ስለ ደንበኛ፣ በአጠቃላይ ሀገራችን ስላለው ከንግድ ስያሜዎች አንስተን ብዙ ነገር ነው የምናነሳው እና እንደው ምናልባት መጀመሪያ ማንሳት የፈለግኩት እኔ ስለ ደንበኛ አያያዝ፣ እኛ ሀገር አሁን የተለያዩ የንግድ ተቋማት ስትሄድ ደንበኛ ንጉስ ነው የሚል ጽሁፍ ራሱ ይጻፋል እና ስለ ደንበኛ እናውራ እስኪ። ደንበኛን ያማከለ ነው የኛ አገር የገበያ ስርዓት ወይስ ገበያውን ያማከለ ነው? እንደው ደንበኛ ላይ ያለውን ነገር መጀመሪያ እንድናነሳ ስለፈለግኩኝ ነው።
አመሰግናለሁ። እንግዲህ ደንበኛ ማለት የተለያዩ ተቋማት established ሆነው አገልግሎት እንዲሰጡ፣ ምርታቸውን እንዲሸጡ ምክንያት የሆነ፣ ለሰራተኞቻቸው ደሞዝ የሚከፍል፣ ለሁሉም ነገር ለቢዝነሱ established መሆን የተለያዩ ቴክኖሎጂዎችን ላይ invest አድርገን እንድንሰራ፣ የተለያዩ ትልልቅ ግዙፍ ህንፃዎችን ሰርተን ለደንበኞች አገልግሎት እንድንሰጥ ምክንያት የሆነው የቢዝነሱ መሰረት ነው። ስለዚህ የደንበኛን አያያዝ በተመለከተ ስናይ የተለያዩ ተቋማት የተለያየ አይነት የ marketing ፍልስፍና ሊከተሉ ይችላሉ። የተለያዩ አይነት የ marketing ፍልስፍናዎች አሉ። ሁለቱን ገልጬ ጨዋታችንን ብናዋዛ ደስ ይለኛል። የመጀመሪያው ሽያጭን ማዕከል ያደረገ የቢዝነስ ፍልስፍና ነው ወይም ደግሞ የ marketing ፍልስፍና ነው። ሁለተኛው ደግሞ ገበያን፣ I mean ገበያን ወይም ደግሞ ደንበኛን ማዕከል ያደረገ የቢዝነስ ወይም ደግሞ የ marketing ፍልስፍና ነው። የገበያን ማዕከል ያደረገ ወይም ደግሞ ደንበኞችን ማዕከል ያደረገ የተቋማት፣ ይህንን practice የሚያደርጉ ተቋማት ቅድም አንቺም እንዳልሽው ደንበኛ ንጉስ ነው። ሁሉ ነገር የሚጀምሩት ከደንበኛ ነው። Marketing philosophy የምንለው ማለት ነው፣ ደንበኛን ማዕከል ያደረገ። ስለዚህ ደንበኛን ማዕከል ያደረጉ ተቋማት ስራቸውን የሚጀምሩት ከውጭ ነው። ውጭ ያለው ማን ነው? ደንበኛ ነው። ደንበኛው ምን ይፈልጋል? ደንበኛው በምን አይነት መልኩ መስተናገድ ነው የሚፈልገው? ደንበኛው ስለኛ ቢዝነስ፣ ስለኛ አገልግሎት፣ ስለኛ ምርት በአጠቃላይ ያለው እውቀት ምን ይመስላል የሚለውን በደንብ አድርገው ገበያውን ወይም ደግሞ ደንበኛቸውን ካጠኑ በኋላ ወደ ቢዝነሳቸው መጥተው ያንን ደንበኛ ሊያረካ የሚችል ወይም ከእርካታ በላይ wow የሚል አገልግሎት ለመስጠት የሚያስችል አገልግሎት ወይም ደግሞ ምርታቸውን produce ያደርጋሉ። ሌላኛው ደግሞ ሽያጭን መሰረት ያደረገ ነው። ሽያጭን መሰረት ያደረገ ሽያጭን በዋናነት ያው ሽያጭ ካለ ትርፍ ይኖራል።
ትርፍን ማለት ነው። ሽያጭን ማለት
ሽያጭን ማዕከል ያደረጉ ተቋማት ደግሞ በዋናነት focus የሚያደርጉት ደንበኛ ላይ ሳይሆን የሚሸጡት አገልግሎት ላይ፣ የሚሸጡት ምርት ላይ ነው። ስለዚህ ምን ብለው ነው የሚያሰቡት? ከፍተኛ የሆነ የማግባባት ስራ ደንበኛው ላይ ከሰራን፣ ከፍተኛ የሆነ የማስተዋወቅ ስራ ደንበኛው ላይ ከሰራን ደንበኛው መጥቶ አገልግሎታችንን ወይም ደግሞ ምርታችንን ይገዛል ብሎ የሚያስብ ፍልስፍና ነው። እንግዲህ ሀገራችን ውስጥ ያለውን አብዛኞቹን ተቋማቶች ስናይ more ሽያጭን ማዕከል ያደረጉ ናቸው። ሽያጭን ማዕከል ያደረጉ ተቋማት አሁን ደንበኛውን አግባብተን አገልግሎቱን ቢገዛ፣ አሁን ደንበኛውን አግባብተን ከፍተኛ የሆነ የሽያጭ የማስተዋወቅ ስራ ሰርተን ደንበኛው ምርትና አገልግሎቱን ሊገዛ ቢችልና ላይረካ ቢችል፣ በሚቀጥለውም በተመሳሳይ መልኩ ይህንን ስራ ከሰራን ደንበኛው መጥቶ ሊገዛን ይችላል ብለው የሚያስቡ ናቸው። በአብዛኛው እንዲህ አይነት ፍልስፍናን የሚከተሉ ተቋማት ከፍተኛ የሆነ ምርት፣ ከፍተኛ የሆነ አገልግሎት እጃቸው ላይ ካለ ይህንን ለመሸጥ የ sales ን ወይም ደግሞ ሽያጭን ማዕከል ያደረገ ፍልስፍና ሊጠቀሙ ይችላሉ ማለት ነው። የዓለም ነባራዊ ሁኔታ በተለይ ያደጉ ዓለማት የሚከተሉት ፍልስፍና የ marketing ወይም ደግሞ ደንበኛን ማዕከል ያደረገ ፍልስፍና ነው። እንግዲህ ቢዝነስ ስንከፍት በተለይ የደንበኛን ማዕከል ያደረገ ፍልስፍና የሚከተሉ ተቋማት የሚያዋጣውም እሱ ነው እና ብዙ literature ላይ፣ ብዙ ጽሁፎች ላይ እንደምናየው ተቋማት ደንበኛን ማዕከል ያደረገ ስራ መስራት አለባቸው የሚል አመለካከት ነው ያለው። ለምን? ደንበኛን ማዕከል ያደረገ ስራ የምንሰራ ከሆነ ደንበኛችን ይረካል። ደንበኛው የሚረካ ከሆነ ሁልጊዜም እኛ ጋር ያለውን product ወይም ደግሞ አገልግሎት በሚፈልግበት ጊዜ እኛና እኛ ጋር ብቻ ነው የሚመጣው ማለት ነው። ስለዚህ ፍጹም ታማኝ ደንበኛ ይሆናል፣ ወይም በሳይንሱ hardcore loyal ይሆናል ማለት ነው። Hardcore loyal ከሆነ፣ ፍጹም ደንበኛ ከሆነ፣ ይሄ ደንበኛ ደጋግሞ ግዢ ከመፈጸሙን በተጨማሪ የመርካት experience ኡን በእኛ አገልግሎት በእኛ ምርት መርካቱን ለሌሎች በቅርቡ ላሉ ሰዎች ይናገራል ማለት ይሄ positive word of mouth የምንለው ነው። ሌላ አዳዲስ አገልግሎቶችን ብንጀምር፣ አዳዲስ product ኦችን produce ብናደርግ፣ እነዚህን ያመረትናቸውን ወይም አዲስ ያቀረብናቸውን አገልግሎቶች በዋናነት የሚሞክረው የሚገዛው ከኛ ጋር የመርካት ልምድ ያለው ደንበኛ ነው። ስለዚህ ሁልጊዜም አገልግሎታችን ወይም ደግሞ የምንሸጠው product ደንበኛን ማዕከል ያደረገ ከሆነ የተሻለ ትርፋማ መሆን እንችላለን ማለት ነው። ደንበኛው እኛን አምኖ አገልግሎት ሊገዛ ሲመጣ እንደ ንጉስ ነው ማስተናገድ ያለብን። ንጉስ የተለያየ ሀገር በእንግድነት ሲሄድ ምንድን ነው የሚሆነው? በቀይ ምንጣፍ ላይ ነው የሚሄደው። ንጉስ ሲንቀሳቀስ ወይም ደግሞ የሀገር መሪ ሲንቀሳቀስ ምን ይሆናል? መንገድ ይዘጋለታል። እንደ ማንኛውም ሰው አይደለም የሚታየው። ከፍተኛ የሆነ ትኩረት ይሰጠዋል። ደንበኛ ማለት ለእኛ ተቋማችን የሀገር መሪ ወይም ደግሞ ንጉስ ማለት ነው። ስለዚህ በዛ ደረጃ ደንበኞቻችንን ጠብ እርግፍ ብለን መቀበል አለብን። በነገራችን ላይ እኛ ኢትዮጵያውያኖች ወደ ሰሜን ብትሄድ ለምሳሌ የተለያዩ በዓላት ሲከበሩ አይተናል። በ social media ውም በሌላውም mainstream ሚዲያዎች ለማየት እና ለማስተዋል እንደቻለው የተለያየ ንግስ በዓል ሊያከብሩ በሚሄዱበት ጊዜ እግራቸውን አጥበው ጠብ እርግፍ ብለው ሲስተናገዱ እናያለን። ወደ ባሌ አካባቢ ደግሞ ብትሄድ ለምሳሌ የኩበት ለቀማ ወይም ደግሞ የጭራሮ ለቀማ ስትወጣ ወደ ገጠር አካባቢ እንደው ውሃ ጠምቶ መንደር ውስጥ ገብተህ ውሃ ብትጠይቅ ወተት ነው የሚሰጡ። ይሄ ያየሁትን ነው የምነግርህ። ዮኒ አንተም እንደምታውቀው ወደ ሀረር ወደ ድሬዳዋ አካባቢ ደግሞ ብትሄድ የቁልቢ በዓል በሚከበርበት ጊዜ እንግዶች ናቸው ብለው ያውቃሉ ጸጉረ ልውጥ መሆናችንን እዛ ስንሄድ ማለት ነው። እና በጣም ጠብ እርግፍ ብለው ትራንስፖርት ሁሉ ቅድሚያ እየሰጡ ነው የሚያስተናግዱት። ወደ ጅማም ወደ ጋምቤላም አካባቢ ወደዚህም ወደ ወልቂጤም ወደ ሌላውም የኢትዮጵያ ክፍል ብንሄድ መሰረታዊ በሆነ ነገር ላይ እኛ ኢትዮጵያኖች ተመሳሳዮች ነን። በተለይ እንግዳ መቀበል ላይ ማለት ነው። አሁን ችግሩ ምንድን ነው? ይሄ እንግዳ የመቀበል በጓዳችን ነው ያለው። ወደ ሳሎን ለምን አናመጣው? እንግዶች ወደ እኛ ጋር በሚመጡበት ጊዜ ጊዜያችንን የምንሰጠው፣ በቤታችን ስናስተናግዳቸው ጊዜያችንን እንሰጣለን። እንግዶች በቤታችን ሲመጡ ጠብ እርግፍ ብለን ስናስተናግዳቸው ያለንን አውጥተን ነው የምንሰጣቸው፣ ወጪን የምናወጣው። ታዲያ በዚህ ደረጃ በቤታችን የሚመጣውን እንግዳ ጠብ እርግፍ ብለን የምንቀበል ኢትዮጵያኖች ለምንድን ነው ኢትዮጵያዊ የሆነ ቢዝነስ ላይ ደንበኛን በአግባቡ ያለመቀበል ክፍተት የሚታየው? ስለዚህ እንግዳ መቀበል ከአውሮፓ ከአሜሪካ አንማርም። እኛ ኢትዮጵያኖች ሳይንሱን ልንማር እንችላለን። እንግዳ መቀበልን ግን በቅድም ብዬ እንዳልኩት በጓዳ ተወስኖ ያለውን እንግዳ መቀበል ወደ ቢዝነሶቻችን አምጥተን የተሻለ አገልግሎት ለደንበኞቻችን መስጠት አለብን። የተሻለ የአውሮፓ ወይም የአሜሪካ አገልግሎት አይደለም መስጠት ያለብን፣ ፍጹም ኢትዮጵያዊ የሆነ ደንበኛችንን ሊያረካ የሚችል አገልግሎት መስጠት እንችላለን እኛ ኢትዮጵያኖች።
መሰረታዊ ችግር እንዳለ አሁን በደንብ ነው ያብራራልን። ምክንያቱም ወደ ቢዝነሱ ስንመጣ እኛም የምናየው ነገር ስለሆነ እኛ እኮ ደንበኛ ነናል፣ በተለያየ መንገድ ተጠቃሚ ነን። የሆነ እቃ ልገዛ እንሄዳለን፣ የሆነ ሆቴል ልንጠቀም እንሄዳለን። ግን አሁን ያልካቸው ነገሮች አናገኝም። እኔ አንዳንዴ በጣም ይገርመኛል። ቡቲክ ስትሄድ ሊያስተናግዱ ሁሉ ፈቃደኛ ያልሆኑ ሰዎች፣ ሁሉንም ማለት አይደለም፣ እንደዚህ አይነት ሰው ሁሉ ያጋጥመሃል። እና ከሌሎች ባንኮችንም ስታይ የመወሰን ነገር የሆነ አሁን ለምሳሌ ስሙ ይወስንሃል ወይ በክልል ሊሆን ይችላል፣ በሆነ ስም በዛ ክልል ውስጥ ያሉ ሰዎች ብቻ እንዲጠቀሙት አድርጎ የመክፈት አይነት ችግር አለና መሰረታዊ የሆነ ችግር እንዳለ እናውቃለን። ምንድነው መደረግ ያለበት? እንዴት ነው መስተካከል ያለበት?
እሱ በሁለተኛነት አነሳዋለሁ ብዬ ያልኩትን አስታወስሽኝ። ስለ branding እናውራ። Branding ማለት የአንድ ተቋም ገጽታ፣ የአንድ ተቋም መለያ ነው። By the way customer service ራሱ የ branding አንዱ መገለጫ ነው። ስም ስንሰጥ አንደኛ ስለምንሰጠው አገልግሎት ወይም ደግሞ ስለ አመረትነው ምርት ቢናገር ጥሩ ነው። ለዚህ ጥሩ ምሳሌ የሚሆነው ለምሳሌ ሸኖ ቂቤ። አሁን በአብዛኛው ሸኖ ማለት ምንድን ነው? አብዛኞቹ ከብቶች የጦስኝ ስለሚበሉ እዛ አካባቢ ያለው ቂቤ በጣም ጣፋጭ ነው። ስለዚህ እናንተ ሀገር እንዳለው ሸኖ ላይ እንዳለው ቂቤ የኔም ዘይት ጣፋጭ ነው ብለው የመን አምርተው አመጡ። ስለዚህ ስለምንሰጠው አገልግሎት የሆነ ነገር መናገር አለበት። ሌላ ስም በቀል ለመጥራት በጣም ቀላል መሆን አለበት። ይሄ easy to call or easy to pronounce ማለት ነው። አንዳንዴ ከአውሮፓ ከአሜሪካ ስሞች ይሰየሙና ለመጥራት ራሱ በጣም እንቸገራለን። ይሄ ከ marketing አንጻር ከ branding አንጻር ፍጹም ተቀባይነት የለውም። ሶስተኛው በቀላሉ ልናስታውሰው የምንችለው መሆን አለበት።
አሁን ከዚህ አንጻር እንግዲህ ኢትዮጵያ ውስጥ ያሉ ስሞችን ማየት እንችላለን። ከዛ ውጪ ምናልባት ገበያችን target market ኣችን ማን ነው? ሌላኛው በ marketing ይሄ ገበያን መከፋፈል፣ ይሄ segmentation ይባላል። ገበያውን በተለያየ አይነት መልኩ segment ልናደርገው እንችላለን። ለምሳሌ የሴቶች የውበት ሳሎን፣ የወንዶች የውበት ሳሎን፣ የልጆች ልብስ መሸጫ፣ የጥርስ ሕክምና መስጫ፣ ከአንገት በላይ ሕክምና፣ የውስጥ ደዌ ሕክምና። አሁን እነዚህን ስንጠራ ምን አድርገናል ማለት ነው? Segment አድርገናል፣ ገበያውን ከፋፍለነዋል። ስለዚህ እኛ ጋር የሚመጣው ምን አይነት ደንበኛ ነው? የሴቶች የውበት ሳሎን ብለን መቼም ወንድ እንዲመጣ expect አናደርግም። ምናልባት እንግዲህ አሁን አሁን ረዘም ያለ ፀጉር ስላለ እንግዲህ ከተሰሩ አላውቅም።
ሹሩባ የሚሰሩ ስላለ።
ያ ሹሩባ
ስለዚህ ገበያችንን segment አድርገን target እናደርጋለን። ገበያችንን ከከፋፈልን በኋላ የትኛው ገበያን ነው እኛ የምናገለግለው? የተለያየ አይነት ገበያን የመከፋፈል ስትራቴጂ አለ። ለምሳሌ mass marketing አለ። አንድ product፣ አንድ አገልግሎት ለሁሉም። በአብዛኛው ባንኮችን ስናይ mass marketing strategy ን የሚጠቀሙት። ሌላኛው segmented marketing strategy ነው። Segmented marketing strategy ማለት ገበያ ማለት የእኛን አገልግሎት ሊገዛ የሚችል ሰው ነው። በነገራችን ላይ ገበያ ማለት መርካቶ አይደለም። ገበያ ማለት ሾላ አይደለም። ገበያ ማለት ጨርቆስ አይደለም፣ ሰው ነው። ይሄ product ገበያ ያለው ስንል ገዢ ያለው ማለት ነው። የሚገዛው ደንበኛው ነው።
ማንኛውም ሰው
ስለዚህ የደንበኛውን በ group ወይም ደግሞ የደንበኞች ስብስብን ገበያ እንለዋለን። ስለዚህ ይሄን ገበያ segment ልናደርገው እንችላለን። Mass market የምናደርገው ከሆነ ቅድም እንዳልኳችሁ አንድ product፣ አንድ አገልግሎት ለሁሉም ነው። Segment አድርገን ከሆነ ደግሞ ገበያውን ከከፋፈልነው በኋላ ለዚህ segment፣ ለዚህኛው ለከፈልነው ይሄን product፣ ለዚህኛው ደግሞ ይሄንን፣ ለዚህኛው ደግሞ ይሄንን ልናደርግ እንችላለን። ሌላኛው niche marketing ነው። Niche marketing ሌላኛው ስሙ የ concentrated marketing፣ የሆነ area ላይ ብቻ concentrate አድርገን ብንሰራ የናይጄሪያ ምግብ ቤት፣ የቻይና ምግብ ቤት፣ የህንድ ምግብ ቤት ልናደርግ እንችላለን። አሁን ይሄ concentrate አድርገናል ማለት ነው። አንድ area ላይ የተወሰኑ group ኦች ላይ ነው ያደረግነው ማለት ነው።
ጸጊና እኔ በቃ በቀጣይ ወደ ቢዝነስ።
የሆነ ንግድ እያሰብኩኝ ነው። አሁን የሆነ ንግድ ስከፍት እያሰብኩኝ ነበር።
አዎ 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 በጣም አዎ
ምንድን ነው ማድረግ ያለብኝ? ምንድን ነው ደንበኛው የሚፈልገው?
አዎ አዎ ጸጊ በዛ መልክ ያዳመጠች ነው።
የት አካባቢ ምናምን እሱን እያጠናኝ ነበር።
አይ ቆንጆ ነገር ነው የተነሳው። በእኛ ምን አለ መሰለህ አቶ አስቻለው፣ በጋዜጠኝነት "Big names makes news" የሚል አባባል አለ። Big names makes news። ይህም ነው አሁን እየነገርከን ያለው በንግዱ። መልካም። ይሄን እንግዲህ እንደ መንደርደሪያ ካልኩኝ አቶ አስቻለው አንድ መጽሐፍ አዘጋጅተሃል፣ "Make a Difference with Customer Service" የሚል፣ እና ስለሱ ጥቂት ነገር ብትለን፣ ምናልባት የተዘጋጀው በእንግሊዝኛ ቋንቋ ይመስለኛል። ከዛ ውጭ በሌላ ቋንቋ ተተርጉሟል ወይ በሀገርኛ ቋንቋ? በጥቅል ስለ መጽሐፉ ሀሳብ ስጠን።
እንግዲህ ይሄ መጽሐፍ ደንበኛን በንጉስነት ማገልገል አለብን፣ ለደንበኛ ከፍተኛ የሆነ ትኩረት መስጠት አለብን ተብሎ የተነሳ ነው። መነሻውም ቅድም እንዳልኳችሁ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ኢትዮጵያኖች እንግዳ እንቀበላለን። ይሄ እንግዳ የመቀበል ባህላችን ለሺህ ዓመታት ሲወርድ ሲዋረድ የመጣው ለምን በጓዳ ተቀመጠ? ወደ ሳሎን ወደ ቢዝነስ አምጥተን ለምን እንደ መለያ፣ እንደ competitive advantage ከሌሎች international company ዎች እንደ መለያ ለምን አንጠቀምበትም የሚል ቁጭትንም ያዘለ ነው።
Cover ኡ ላይም እንደዚህ
አዎ፣ እንግዲህ በአብዛኛው ኢትዮጵያኖች ለሰው ያለንን ክብር ለመግለጽ ኮፍያችንን ከፍ እናደርጋለን፣ እጅ
ኮፍያ ዝቅ።
አዎ አዎ
እንነሳለን። ያንን ለማሳየት ነው። በነገራችን ላይ ይህንን ስዕል የሳለው የ16 ዓመት ልጅ ነው። አማ መርሻ ይባላል። በዚህ አጋጣሚ በጣም ማመስገን እፈልጋለሁ። እንግዲህ ይሄ "Make difference with customer service" የሚለው ምንድን ነው? የምናቀርበው አገልግሎት በተመሳሳይ ከሆነ፣ የምንሰጠው ምርት ለደንበኛው የምናቀርብለት ተመሳሳይ ከሆነ እንዴት አድርገን ራሳችንን እንለይ? እንዴት አድርገን ተለይተን እንታይ? How can we stand out of that crowd? ከዛ ውስጥ እንዴት አድርገን ነው መለየት የምንችለው? ለዚህ ጥያቄ ምላሽ የሚሰጥ ነው። በደንበኞች አገልግሎት ልዩነት መፍጠር ማለት ነው። ይሄ መጽሐፍ የተጻፈው በእንግሊዝኛ ነው። Customer service እንደዚህ አይነት ልዩነት የሚፈጥር ከሆነ የ marketing department ይህንን ኮርስ እንዲሰጥ በዚህ አጋጣሚ ጥሪዬን ማቅረብ ፈልጋለሁ። እና target market ኡ ዩኒቨርሲቲዎች ሊሆኑ ይችላሉ፣ ባንኮች፣ ኢንሹራንሶች፣ ሆቴሎች እንደዚሁም ከደንበኛ ጋር ቀጥታ ግንኙነት ያላቸው ሰራተኞች ይህንን መጽሐፍ ቢያነቡት አትርፈው ይጠቀማሉ። የተለያየ አይነት ደንበኛ አለ። ለምሳሌ ባንክ ላይ ብትሄድ ከዚህ በፊት ባንክ ሲሰራ የነበረ ወይም ወዳጅ ዘመዱ ባንክ ሊሰራ የሚችል ሰው ሊስተናገድ ይመጣል። በደንብ መረጃ አለው። ይህን ደንበኛ እንዴት አድርገን ነው ማስተናገድ ያለብን? እሳት ጎርሶ የሚመጣ ደንበኛ አለ። በጣም aggressive የሆነ፣ በጣም ተናዶ የመጣ ደንበኛ። ደንበኛ ንጉስ ነው። ይሄም ደንበኛችን ነው። እንዴት አድርገን ነው ማስተናገድ ያለብን?
ብዙውን ደንበኞችን የምታገለግልበትን ጊዜ ሊወስድብህ የሚችል በጣም ወሬ የሚያበዛ አይነት ደንበኛ ሊመጣ ይችላል። ይህም ደንበኛችን ነው። እንዴት ነው ማስተናገድ ያለብን? በትንሽ ነገር የሚረካ ደንበኛ ሊመጣ ይችላል። ይህንንስ እንዴት አድርገን ነው ማስተናገድ ያለብን? እነዚህንና ሌሎችንም ጥያቄዎች አንስቶ የሚመልስ ነው። ይሄ Make a Difference with Customer Service ማለት በደንበኞች አገልግሎት ልዩነት መፍጠር በሚል የአማርኛ ተተርጉሞ ማተሚያ ቤት ነው ያለው። የዛሬ 3 ሳምንት አካባቢ በገበያ ላይ ይሆናል ማለት ነው።
መልካም።
በአፋን ኦሮሞም እንደዚሁ እየተተረጎመ ነው።
ይተረጎማል።
ይሄም በገበያ ላይ ይሆናል።
የመጨረሻ ጥያቄ ላንሳ። ቅድም በእርግጥ አንስቼዋለሁ፣ እንደው በደንብ መነገር ያለበት ብዬ ስላሰብኩ ነው። የእኛ ሀገር አብዛኛው ቢዝነስ በእኔ እይታ፣ በብዙዎችም እይታ የሚመስለኝ ምንድን ነው፣ ሰዎች ቢዝነስን ሲከፍቱ የራሳቸውን እምነታቸውን የሚገልጽ፣ ይሄ ሰው እምነቱ ይሄ ነው እስክንል ድረስ፣ ይሄ ሰው ማንነቱ ይሄ ነው፣ ይሄ ሰው background ይሄ ነው እስክንል ድረስ፣ አዎ እውነት ነው።
ይሄ ሰው ብሔሩ ይሄ ነው ልንልም እንችላለን። አዎ።
ያንን እስክንል ድረስ በዛ business center ውስጥ ያለው ወይም ደግሞ የንግድ ተቋም ውስጥ ያለው ነገር ሁሉ፣ ስዕሉ፣ የሚለጣጠፉ ፎቶግራፎቹ፣ የሚጻፉ ጥቅሶቹ ሊሆኑ ይችላሉ። የሰውየው አለባበስ፣ display ዩ ሊሆን ይችላል። የሰውየው ማንነት የሚገልጽ ነገር ሆኖ ይገኛል። ይሄ በእኔ እምነት ስህተት ነው ብዬ አስባለሁ። Neutral መሆን አለበት ብዬ አስባለሁ ነጋዴ። ባጭሩ እስኪ ንገረኝ።
ጥሩ ብላል ዮናስ። እንግዲህ ምንድነው እንደ ሀገር በዓለም ላይ አማኝ ከሚባሉ ማህበረሰቦች መካከል ግንባር ቀደም ነን። ግንባር ቀደም ነን በሁሉም ሃይማኖት ማለት ነው። ይሄ ጥሩ ነገር ነው። ፈጣሪን መፍራት፣ እግዚአብሔርን መፍራት ጥሩ ነገር ነው። ግን ቢዝነስ የከፈትነው ደንበኛ ይመጣል ብለን ለደንበኛው ነው። ስለዚህ አካባቢያችንን፣ የ business environment ኣችንን፣ ከባቢውን ለደንበኛ የሚመች environment ነው ፈጥረን ደንበኛውን መጠበቅ ያለብን። ስለዚህ ቢዝነስ secular ነው መሆን ያለበት። ሲጀመር የ businessman እንዲያውም ፖለቲካ ውስጥ መግባት የለበትም። የ businessman ሃይማኖቱን እዛ ጋር ማንጸባረቅ የለበትም። አዎ፣ እምነታችንን ይሄ ለብቻ የምናደርጋቸውን ነገሮች public ላይ ማድረግ የለብንም እኮ። እምነት አሁን ስንጸልይ in public አንጸልይም አይደለን? የደበቅ ብለን ነው ከፈጣሪ ጋር የምንነጋገረው። ስለዚህ ያ ቦታ የእምነት ቦታ አይደለም። ለደንበኛው የሚመች ከባቢ መፍጠር አለብን። ስለዚህ የፖለቲካ አመለካከታችን፣ የእምነት አመለካከታችን እዛ ጋር በፍጹም መንጸባረቅ የለበትም። ሳይንሱም ይሄንን አይመክረንም። Secular ነው መሆን ያለበት።
ያው እንግዲህ ዛሬ በቅዳሜን ከሰዓት አገልግሎት የመስጠት፣ አገልግሎት የመቀበል የኛ የሰው ልጆች የዕለት ተዕለት ተግባር ነው እና ይህንን የተመለከተ መጽሐፍም ስለጻፈ አቶ አስቻለው ታምሩን የ marketing ባለሙያ ነው። እዚህ ስቱዲያችን በቅዳሜን ከሰዓት ጋብዘነው በጣም ጥሩ ቆይታ ነው ያደረግነው። እኛም እናንተም እንግዲህ ጥሩ ነገር እንዳገኛችሁ በጣም ተስፋ እናደርጋለን። መጽሐፉም እንግዲህ በቅርቡ አሁን በእንግሊዝኛ ነው የወጣው፣ በአማርኛና በኦሮምኛ ታትሞ ለሕዝብ ይደርሳል ማለት ነው። ከኛ ጋር ስላደረግከው ቆይታ በጣም አድርገን ነው የምናመሰግነው።
በጣም አመሰግናለሁ ስለጋበዛችሁኝ።
እናመሰግናለን። የቅዳሜን ከሰዓት ሌሎች ዝግጅቶቻችን ይቀጥላሉ። አብራችሁን ሁኑ።